ራሱን ከማጥፋቱ በፊት ፈልገን ልናገኘው ይገባል።
አትሄጂም ከዴቭ ጋር ላይሽ አልፈልግም።
ልቀቂኝ ቤዛ ልቀቂኝ።
አፍሽን ዘግተሽ የምትኖሪ ከሆነ ኑሪ። አይ ካልሽ ግን የሚመጣብሽ ነገር ለማመን ይከብድሻል። እሺ?
እሺ በቃ ተቀብያለሁ።
እያደረግሽ ነው። አፍሽን ዝጊ።
ምንድን ነው ይሄን ያህል እንደዚህ መሆን? ቆይ
ምን ጊዜ ተለያያችሁና ነው የምጠራት?
ቆይ ምን አደረኩሽ? ምን በደልኩሽ? ለምንሽ?
ኪንጎ ላይ የተፈጠረው ነገር ሌላ ሰው ላይ መደገም የለበት።
እያያ አትሄድም? ሰገጤ።
ዝም በያቺ። አቴ ቆይ ምን አደረኩሽ? ምን በደልኩሽ? ለምንሽ?
አንተ
ቀመጠ እናንተ መቼም የኔ ህመም አይገባችሁ።
ቆይ ምንድን ነው የምታካብደው?
ተውኝ በቃ።
ደግ አደረገች። እንደውም እሷ ከአንተ በምንም አትሻልም።
ነው?
አዎ ነው። አንተ ላይ የምታደርገውን ነገር ነው እሷም አንተ ላይ ያደረገችው።
እሺ በቃ ተቀብያለሁ።
አደይ የምርሽን ነው?
አዎ የእስከ ዛሬው ይበቃል።
እርግጠኛ ነሽ አደይ?
ቆይ አደይ እኔስ?
ይቅርታ ኪንጎ፣ እኔ መሆን የምችለው ለአንድ ሰው ነው። ያ ሰው ደግሞ በቃ ዴቭ ነው። ይህንን አይተህ ልትረዳኝ ይገባል።
ዛሬ በጣም ነው ደስ ያለኝ። እሺ
ይህን ያህል ደስተኛ የምትሆን አልመሰለኝም ነበር።
እንዴ እንዴት አልሆንም አደይ? ይኸውልሽ አንቺ ከጎኔ ካለሽ የፍቅር ጥያቄን ከተቀበልሽ ብዙ ነገሮች እኮ እንደ በፊት አይሆኑም። አንቺ የራሳችን ጊዜ እንዲኖር እፈልጋለሁ።
ሰላም ውድና የተከበራችሁ የአዴቱ ቤተሰቦች እንደምን አላችሁ? ሰላምታ በያላችሁ ቤት ድረሳችሁ እንዴት ናችሁልኝ? እግዚአብሔር ይመስገን። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። እንግዲህ ቪዲዮውን ስትጀምሩ like በማድረግ ጀምሩ። ሀሳብ አስተያየታችሁም እንደተለመደው በ comment አስቀምጡልኝ። Subscribe ያላደረጋችሁ subscribe አድርጉ። የደወል ምልክቷን በማጥቆር የመጀመሪያ ቪዲዮ ስንለቅ notification ወይም እናንተ ጋር እንዲደርስ ያደርጋል ማለት ነው። እንግዲህ ዛሬ አደይና ዴቭ በጣም አሪፍ ጊዜ እያሳለፉ ይገኛሉ። እንግዲህ በባለፈው ክፍል እንዳያችሁት ዴቭ በጣም ከባድ እና የመጨረሻ ያለውን የፍቅር ጥያቄውን በቃ ካሁን በኋላ መልስ ጀባበኝ የሚል አይነት ነገር የፍቅር በስሜት ጭምር ስሜታዊነት የተሞላ የተጨመረበት የፍቅር ጥያቄ ለአደይ አቅርቦ ነበረ። እንግዲህ አደይም ተደናግጣ አንዴ ወደዛ አንዴ ወደዚህ እያየች ነበረ። ግን በጣም ደስ በሚል ሁኔታ በቃ እስከዛሬ ያሳለፍከው ጊዜ እኔም በመጠበቅ ስታደርግ የነበረው ነገር በቃ እኔን ለማግኘት ስትለፋ የነበረውን ለእኔ ብለህ ስትከፍል የነበረውን መስዋዕትነት ሁሉ በቃ ዛሬ ይብቃ፣ ተቀብዬሃለሁኝ፣ ካሁን በኋላ አንተ የኔ እኔ ያንተ ብቻ ነን ብላ እንግዲህ ጥያቄውን በሚገባ መልኩ ተቀብለዋለች ማለት ነው። በዛም እንግዲህ ዴቭ እንደ ሕፃን ልጅ እየቦረቀ ይገኛል። ከዚህ በላይ ምንም ደስታ የለም። ሰው ልጅ ከሚወደው ጋር እንደመኖር የሚያስደስት ነገር የለም። ያው ህይወት ሙሉ አይደለችም በነገራችን ላይ ለአንደኛችን እንደዛ ስትሆን ለአንደኛችን ደግሞ ሌላ side ይዛ ትመጣለች። ግን ቢሆንም እንኳ አደይና ዴቭ በጣም ደስ የሚል ጊዜ ነው። በቃ ማለት ለእነሱ በጣም ትልቅ ነው። አሁን በተለይ ለዴቭ ጥያቄውን ቀጣው እወድሃለሁ፣ አፈቅርሃለሁ፣ የኔ እንድትሆን ፈቅጃለሁ የሚል ጥያቄን መልስን ማግኘት ለሱ amazing በጣም ከባድ ነው ማለት በጣም ትልቅ ነገር ነው ማለት ነው እና በጣም ደስ ብሎታል እላችኋለሁ ውዶችዬ። እንግዲህ አደይም በጣም ደስ ብሏታል ማለት ነው። ምክንያቱም እንዳያችሁት ባለፈው ላይ ዝም ሲላት እንዲህ ቆይ ምን ሆኖ ነው ምናምን የሚል ራሷን የመጠየቅ አይነት ጥያቄዎች ነበሩ። ግን አሁን በዚህ ልክ እንትን ስላለላት ከሱ መጥቶ ደግሞ መልሱን ስለመለሰች እሷም በጣም ደስተኛ ሆናለች። ቀጣዩ ክፍል እንግዲህ የራሳቸው የፍቅርና የህይወት ጉዞ በጣም ደስ በሚል መልኩ እንደሚጓዙ ምንም ጥርጥር የለውም። ያው የሰው ልጅ መሰናክሎች እንዳሉ ሁሉ ደግሞ መልካም እንደዚህ አጋጣሚዎችም አሉ ማለት ነው። መታገስ አንዳንዴ ዋጋ አለው። መታገሳችን ፍሬው እንደዚህ ሲያምር ደስ ይላል ማለት ነው።
እንግዲህ በጣም ደስ ብሏቸው እያሳለፉ ነው ውዶችዬ፣ እንግዲህ ማለት ነው። ከዛ በመቀጠል ደግሞ እንግዲህ ዴቭን እወድሃለሁ፣ አፈቅርሃለሁኝ የኔና የኔ ብቻ ነህ ብላ መልስ ስትሰጥ እንግዲህ ኪንጎም አንደኛው አፍቃሪዋ ነበረ። ኪንጎ እንግዲህ ይህን መልስ በሚሰማበት ወቅት በጣም አልቻለም። በቃ ማለት ይወዳታል፣ እሱም ስለሚወዳት ያው እሷ ባትወደውም እሱ በጣም ነው የሚወዳት ማለት ነው። ምክንያቱም ቁጣዋ ራሱ ይናፍቀው ነበር፣ ግልምጫዋ በቃ ተወኝ ምናምን ብዙ አይነት feeling ኦችን ስታንጸባርቅ በጣም ነበር ደስ የሚለው ማለት ነው። እንግዲህ ኪንጎ አይኗን ለያት ሳላያት ዋልኩኝ ብሎ እንግዲህ እስከ በሯ ብዙ በጥፊ የተመታባቸው ለታታል እሷ ያመታችው ዴቭ፣ ሌሎቹም ሰዎች እንግዲህ ብዙ challenge ኦቹን አሳልፈዋል ኪንጎ። እና ለምን ያው ለእሷ ካለው ፍቅር አንጻር ማለት ነው። ግን ምንም ማድረግ አይቻልም። እንግዲህ ያው እሷም ብለዋለች አዲህም እንግዲህ እኔ እናንተ ካሁን በኋላ ምንም አይነት እንትን የለንም። ያው በእርግጥ እንደዚህ አይነት መልሶች ብዙ ጊዜ ትሰጠዋለች። ግን ያሁኑ ደግሞ አደይ በቃ እኔን ትተሽኝ የዴቭን ፍቅር ተቀበልሽው ብሎ ሶስቴ ነው የጠየቃት። የዴቭን ተቀበልሽው ሲላት አዎ ኪንጎ በቃ እኔ መሆን የምችለው ለአንድ ሰው ነው። ስለዚህ ያ አንድ ሰው ደግሞ ዴቭ ነው አለችው ማለት ነው። ሁለተኛ ደግሞ አደይ እኔ አሁን እዚህ እያለሁ በቃ እኔ ከሱ በምናንሽ ነው የሱን ፍቅር የተቀበልሽው? እኔ በቃ ማለት እንደሱ እንትን አልልም ማለት ነው ወይስ ምንድን ነው አለ ማለት ነው። እንግዲህ እንደዛ ሲል ደግሞ አይ ምክንያቱም እኔ ማፍቀር የምችለው አንድ ሰው ነው። ድጋሚም አዎ ፍቅሩን ተቀብዬዋለሁ አለችው። ሶስተኛ እስኪ አይኔን እያየሽ ንገሪኝ ነው ያላት። ማነው አማራጭ ሲያጣ ዴቭ እንደውም እንዲያታስጨንቃት እንጂ ልጅቷን ምን ሀሳብ ለማስቀየር ሞክር እንደምናምን ብሎ እሱም በቃ ተገላመጠ ማለት ነው። ግን ለሶስተኛም ጊዜ አዎ ኪንጎ ይቅርታ በጣም አዝናለሁ ይሄን በማድረጌ፣ ግን ደግሞ ከዚህ ሌላ ምንም አማራጭ ስለሌለ ነው፣ ራስ ህይወትህን ኑር ነው ያለችው ማለት ነው። እሱን አፍቅራ እንግዲህ ያው እንዳያችኋት አፍቃሪው ከኋላ ከኋላ መከራዋን ትበላለች። እሱ ደግሞ የሌላ ሰው አፍቅሮ ይለፋል። አንዳንዴ አፍቃሪና ማለት እኛ የምንወዳቸውን ሰዎች ዝም ብለን ስንከተል እኛን የሚወዱን ሰዎች እናጣለን። አንዳንዴ ቅምጥል እንግዲህ በጣም ነው የምትወደው። ያው ብትገለምጠው ምናምን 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 ብትልም በቃ ስለምትወደው ነው ታንገላታውም። ከሱ መለየት አትፈልግም። በቃ ሁሉ ነገሩ ሲከፋው ምናምን ይከፋታል። በቃ ጎበዝ ልጅ ነች። የሆነ ማለት አለ የሁላችንም የሰው ልጅ እንደየ መልካችን የተሰጠን ጸጋ ባህሪ ያለና ያው እሷን ባህሪዋን ነው እንትን የምታደርገው እሷን ብትሆን ማለት ነው። ግን በቃ ከአጠገቤ ርቂልኝ፣ ሂጂልኝ፣ በቃ አልፈልግሽም፣ አጠገቤ እንዳትደርሺ ምናምን ብሎ እሷን አሰናብቶ ወደ አዴ ጋር ሲሄድ ደግሞ አዴ ደግሞ የራሷን ህይወት ከሌላ ሰው ጋር ጀመረች ማለት ነው። እንግዲህ በዚህ መካከል ላይ እንግዲህ አልቻለም ኪንጎ። ያው ካሁን ቀደም ገና ማለት ዴቭ እና አዴ ካሁን ቀደም እንደምታውቁት ያው ባርኮት መጥቶ በመካከል ድንገት ነገሮችን ባያበላሻቸውም ዴቭ ስጦታ ገዝቶላት አበባ ገዝቶ ምናምን surprise አድርጓት ነበር አዴን። እና የዛን ሰዓት እንኳ እንደዛ በተባለ ሰዓት በረኪና ጠጣለሁ ብሎ እንግዲህ ዳይመንድ ተሩጦ ተሯሩጦ አዴን አምጥቶ ነው እንግዲህ እንደዚህ እንድትሆንማ ነው ብላ እሱ አረጋግተው እንግዲህ ራሱ የተመለሰው። እንግዲህ ደግሞ አሁን ለሁለተኛ ጊዜ ልክ በቃ በቃኝ ብላ ሶስቱ መልስ ስትመልስለት ከአሁን በኋላ ምን ህይወት አለኝ፣ ምን በቃ ማለት ምንም ምጓጓለት ህይወት የለኝም ብሎ ያው በስሜት እንግዲህ ገመዱን ጠቅልሎ ወደ ዛፎች ጋር ነው የሄደው። ዛፍ ጋር ለመሰቀል ለመንጠልጠል ማነው ለመታነቅ፣ ያው መታነቅ መፍትሄ አይደለም እውነት ለመናገር ግን አንዳንዴ እያሰብን ያለናቸው ነገሮች ሳይሳኩ ሲቀሩ ያው ስሜትም አለ ያው ድክመታችንም ተጨማምሮ ወደዚህ ነገር ይገፋፋል ማለት ነው። እንግዲህ ግን ያው ኪንጎ ምንም እንደማይሆን ተስፋ አለን ማለት ምንም አይሆንም። ምክንያቱም ዳይመንድና ችኳ ተኋላ ተኋላ እየተከተሉት ነው ማለት ነው። ያው በእርምጃ እየተከተሉት ስለሆነ ምንም አይሆንም። እነሱ ይደርሱለታል፣ ያድኑታል። እሱ ምንም አይሆንም። እንግዲህ አደይና ዴቭም ምርጥ አሪፍ ጊዜ እንትን እያሉ ነው። እንግዲህ የፍቅር እናት ግን ሳትነቃባቸው አትቀርም፣ ነቅታባቸዋል። Just ተጠንቀቅ፣ እህት መሆንህን እንዳትረሳ እያለችው ነበር ዴቭን። ግን ያው ነቅታለች just ምክንያቱም እያደረጉት ያሉት act በጣም እንትን የሚያንጸባርቀው የሚታየ ነገር ነው እና እንግዲህ ምንም እንትን እንደማይል እንደማይፈጠር ተስፋ እናደርጋለን። ያው እንግዲህ የፍቅር እናትም አደይን ስለምትወዳት ትቀበሏል ብለን ተስፋ እናደርጋለን። ደግሞ ትቀበላለች አደይን የመሰለች ቆንጆ ማለት ነው። እና ኪንጎ ምንም አይሆንም እርግጠኛ። በቀጣይ ክፍል በአዲስ ቪዲዮ እንመጣለን። እስከዛ ጠብቁ።